السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ውድ ተማሪዎቼ፣ በርቀት ብትሆኑም ትምህርቴን እየተከታተላችሁ እንደሆናችሁ ተስፋ አደርጋለሁ። ያለፉት ትምህርቶችን በደንብ ተከታትላችሁ የገባችሁንና ያልገባችሁን እንኳን ለይታችሁ ያልገባችሁን ያልተረዳችኋቸውን ከየጓደኞቻችሁ ከየመሻይኾች ከየአካባቢው እየተጠያየቃችሁ ትምህርታችሁን እያዳበራችሁ እንደሆነ ተስፋ አደርጋለሁ። አጠገባችሁ ሁኜ የቸገራችሁን ብፈታ በጣም ደስ ባለኝ ነበር። የበለጠ ደግሞ ከእናንተ ጋር ተገናኝቼ መፍትሄ የምሰጥበትም ደግሞ ቴክኖሎጂ አላህ ሊሰጠኝ ይችላል። ከዚህ በበለጠ ኢንሻአላህ። የዛሬው ትምህርቴ ከነሽአቱ ተፍሲር ጋር የተያያዘ ትምህርት ነው። ከተፍሲር አነሳስ ጋር የተያያዘ የተፍሲር አነሳስ፣ ተፍሲር ከቁርአን ይነሳል፣ ተፍሲር ከሐዲስ ይነሳል፣ ተፍሲር ከሰሓባዎች አባባል ይነሳል፣ እንደዚሁም ከታቢዕዮቹም አባባል ይነሳል። ይህ ተፍሲር ዛሬ ታቢዕዮቹን ነው የምናየው። ታቢዒ ማለት ነቢዩን ዓለይሂ ሰላቱ ወሰላም ያላየ፣ በቀጥታ ፊት ለፊታቸው ያልተገኘ፣ ሰሓባዎችን ያየ፣ ከሰሓባዎች ጋር የተገናኘ። ታቢዕዮቹም ታድለዋል። ሰሓባዎች ብቻ እኮ አይደሉም። ነቢን ያዩን ሰዎች እኮ አይተዋል። እነ አነስን አይተዋል ማለት ነው። እነ ዑመርን፣ እነ ዓልይን፣ እነ ዑስማንን አግኝተዋል ማለት እኮ ነው። ኧረ አቡበክር ስዲቅንም አግኝተዋል። ከረሱል ዓለይሂ ሰላቱ ወሰላም ሞት በኋላ ከአቡበክር ጋር የተገናኙ ከዚያ ጀምሮ ያለውን ሰሓባ ያገኙ ሰዎች ታቢዖች ይባላሉ። ኪባር ታቢዒን፣ ሲጋር ታቢዒን ተብለው ይከፈላሉ። ትላልቆች፣ መካከለኞች፣ መለስተኞች ተብለው። ተፍሲር በዚህ መልኩም እንዲሁ ቅደም ተከተሉን ተዋረዱን ይዞ ነው የመጣው። በቁርአን ይፈሰራል፣ በሐዲስ፣ ከዚያ በሰሓባዎች፣ ከዚያ ደግሞ ተፍሲርን ከሰሓባዎች በወሰዱት በታቢዕዮቹ ተፍሲር ይፈሰራል። ለምሳሌ አላህ ስብሓነሁ ወተዓላ ሱረቱ ጡር ላይ አንድ ደስ የሚል የቁርአን አያት አውርዷል። እሱ ምንድን ነው? ወለዚነ አመኑ ወተበዐትሁም ዙርየቱሁም ቢኢማን አልሐቅና ቢሂም ዙርየተሁም ወማ አለትናሁም ሚን ዐመሊሂም ሚን ሸይ። እነዚያ በአላህ ስብሓነሁ ወተዓላ ያመኑና ዘሮቻቸውም በኢማን የተከተሏቸው አለ። በኢማን ብቻ፣ በኢማን እንግዲህ ሌላ ስራ ላይ ብዙም ያልሆኑ ማለትን ያመለክታል። አባቶች እናቶች ጠንካራ አማኞች ናቸው። ልጆቻቸው በኢማን ተከተሏቸው፣ በኢማን ላይ አንድ ናቸው። በአላህ ስብሓነሁ ወተዓላ ብቸኛ አምላክነት ይገናኛሉ። የነቢዩን ዓለይሂ ሰላቱ ወሰላም ነቢይነት ያምናሉ። ሰላታቸውን ይሰግዳሉ፣ ጾማቸውን፣ ዘካቸውን ይፈጽማሉ። አቅም ከቻለ ሐጅ ያደርጋሉ። ከዚያ በጣም ዓቢዶች ሷሊሆች አልሆኑም፣ እንዲሁ ደብለቅለቅ ያደርጋሉ። አልሐቅና ቢሂም ዙርየተሁም በእነሱ ዘሮቻቸውን አስከትለናል። ኢልሐቅ ማለት ማስጠጋት ማለት ነው። በሱ ጋር ሁን፣ እንደሱ ሁን ማለት ማለት ነው። እንግዲህ በዘራቸው ላይ ዘሮቻቸው ከነሱ ጋራ ይከተላሉ፣ በእነሱ ይጠጋሉ ሲል የሆነ ስጋት አለ። ሊቀነስ ነው የአባቶቻቸው ተቀንሶ ለነሱ ሊሰጥ ነው። አባትየው ቃኢመ ለይል ሳኢመ ነሃር የነበረ ዓቢድ ተቂይ ነው፣ ዳዒ ዓሊም የነበረ ቢሆንና ልጁ እንዳው ተራ ሙእሚን ቢሆን ከአባቱ ጋር ይሆናል ማለት ከአባቱ ትንሽ ቀነስ ቀነስ አድርጎ ለልጁ ተሰጥቶት ይስተካከላሉ ማለት ነው አይደለም። እሱን መልስ ሰጠ አላህ። ወማ አለትናሁም ሚን ዐመሊሂም ሚን ሸይ፣ ከተግባራቸው ምንም አልቀነስንባቸውም አለ አላህ። ታዲያ አልሐቅና አስጠጋን የሚለው ነገር እንዴት ይሆናል? አንድ ጊዜ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ሰውባን የሚባል የነቢ አገልጋይ አንድ ክስተት አጋጠመው። ምንድን ነው እሱ? ነቢዩን ሰለላሁ ዐለይሂ ወሰለም በጣም ይወዳቸዋል እና ከዕለት ወደ ዕለት እየከሳ መጣ። ሰውነቱ እየሟሟ አንድ ቀን አዩትና ምን ሁነህ ነው ሰውባን? ምንድን ነው ነገሮች? ምን ቸገረህ? ምን አጋጠመህ አሉት። ምን ነው አላቸው። ሰውነት በየጊዜው እየከሳ ነው አሉት። ኧረ ምንም አላጋጠመኝም፣ የኑሮ ችግር ምንም የለብኝም። ችግሬ እርስዎን እወዳለሁን ያላቸው። እርስዎን እየወደድኩኝ ማታ እርስዎ ጋር ቆይቼ ለመኝታ ቤቴ ሄጄ እንኳን ነግቶ እስከምመጣ ድረስ ጭንቅ ጥብብ ነው ምለው አላቸው። እና ጧት መጥቼ ሳይወት ሳገኘዎት ይለቀኛል። አሁን አሁን ምን እየተሰማኝ መጣ? ይሄ ሞት የሚባለው ነገር የማይቀር መሆኑን አወቅኩኝ። በሞት ስንለያይ እንዴት ልሆን ነው ብዬ። እሱ ብቻ አይደለም፣ ጀነት እንኳን ግባ ከሚባሉ ሰዎች አንዱ ብሆን እንኳን የእርስዎ ደረጃና የኔ የትና የት። ስለዚህ ያንን ሳስታውስ ነው እንዲጭንቅ ጥብብ ምለው። ይሄ ጭንቀት ነው ከዕለት ወደ ዕለት እንዲህ እያኮሰሰኝ የመጣው አላቸው። ነቢ ሰለላሁ ዐለይሂ ወሰለም ምንም አላሉ፣ ድንግጥ ነው ያሉት። አላህ ስብሓነሁ ወተዓላ አላህንና መልእክተኛውን የሚወድ ሰው ከሚወዳቸው ጋር ነው የሚሆነው የሚለው የቁርአን አያት ወረደ። እነ አነስ ምን ይሉ ነበር እኮ እንዲያው ከተነገረው ሐዲስ ከወረዱት የቁርአን አንቀጾች ሁሉ ተስፋ ከፋች የነበሩት ተስፋ ሰጪ የነበሩ ይሄ አስተምሮት ነው ይላሉ። ምክንያቱም እኛ እንደ ነቢዩ እንደ ሶሓባዎች ባንሆን እንወዳለን እነሱን በመውደድ ከነሱ ጋር አላህ ሊያረገን ተስፋ ስለሚኖረን በሚል ማለት ነው። እና ይሄ የቁርአን አያ ሰዒድ ብኑ ጁበይር የሚባለው ታቢዒ ምን ይላሉ ረዲየላሁ አንሁ? አልሐቀ ላሁ ዙርየተ ቢአባኢሂም አሉ። አላህ ዘሮቻቸውን ልጆቻቸውን ከአባቶቻቸው ጋር አደረጋቸው፣ ወደዚህ አስጠጋቸው። በደረጃ የማይመጥኑ እነሱ ጋር እኩል ባይሆኑም አባቶችን እናቶችን ለማክበር ብሎ አላህ ያለ ደረጃቸው ከፍ ያደርጋቸዋል። ባይሆን ዋናው መገናኛው በኢማን መገናኘት መቻል አለባቸው ብሏል ቁርአን። ይህንን የተማርኩት ይላሉ። ይህንን የተማርኩት እብን ዓባስ ረዲየላሁ ተዓላ አንሁ አላህ ስብሓነሁ ወተዓላ የሙእሚንን ዙርያ በደረጃው ከፍ ያደርገዋል። የሙእሚንን ዙርያ ደረጃው ያልሆነውም በደረጃው ከፍ ያደርገዋል። በተግባር ዝቅ ያሉ ቢሆኑም የአባቶች የእናቶች የአያቶች ዓይን እንዲደሰት እሱን ለማስደሰት ሲል አላህ በደረጃቸው ዝቅ ያሉ አማኞችም ቢሆኑ ልጆችን የልጅ ልጆቻቸውን ከፍ ያረጋቸዋል ብሎ እብን ዓባስ ሲፈስር ሰምተው አልሐቅና ቢሂም ዙርየተሁም የሚለውን የቁርአን አያት በዚህ ፈሰሩ ሰዒድ ብኑ ጁበይር። ሰዒድ ብኑ ጁበይር ይህንን ተፍሲር ከእብን ዓባስ ከዚህ ተነስተን ነው አሉ ነው የሚሉ። እስቲ እንደው ከሶሓቢም ተፍሲር ከታቢዕዮችም ተፍሲር የሚደንቋችሁ የሚገርሟችሁ የምታስታውሷቸውን ከመሻይኾች የሰማችሁትም ያነበባችሁትም ካለ እስቲ ደብተራችሁ ማስታወሻ ደብተር ላይ ለመጻፍ ሞክሩ። والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء የሚለውን የቁርአን አያት ስታነቡስ ተማሪዎቼ ምን ተረዳችሁ? ምን ተማራችሁ? ምን አጫረባችሁ ከውስጣችሁ? በአባት በእናቶቻችሁ አልኮራችሁም? ከአላህ ጋር ጠንካራ ግንኙነት ያለው አባትና ጠንካራ ግንኙነት ያላት እናት ያለው ሰው ከፍ ያለ ተስፋ አላጫረባችሁም? እናንተስ ጠንካራ አባትና ጠንካራ እናት ሁናችሁ ለልጆቻችሁና ለልጅ ልጆቻችሁ አስከታይ ለመሆንስ ምን ያህል ተነሳስታችኋል? እስቲ ለራሳችሁ እቅዳችሁን ጻፉ። ወለዚነ አመኑ ወተበዐቱም ዙርየቱሁም አልሐቅና ቢህም ዙርየተሁም። አየህ፣ ጎበዝ ማለት ጠንካራ እንጨት ሌላን የሚያስጠጋ ነው፣ የሚያስደግፍ ነው እንጂ ነካ ሲያረጉት ተገንድሶ የሚወድቅ ዋጋ የለውም። አያችሁ፣ አባትነት፣ እናትነት፣ ሸኽነት፣ አስተማሪነት ምን ያህል ኃላፊነት እንደሆነ። ለሌላ አስጠጊ፣ ሌላን የሚሸከም፣ ለሌላ የሚበጅ ነው። እናንተም በዚህ እድል ላይ ተሳታፊ ትሆናላችሁ ኢንሻአላህ። አምስተኛው የዑለማዎች ተፍሲር የሚባለው ነው። የዑለማዎች ተፍሲር እንግዲህ እስካሁንም ድረስ አላበቃም። ወደፊትም ከእናንተ ከተማሪዎች መካከል ቁርአን የሚፈስር ሊኖር ይችላል። የእናንተ ሁሉ ይካተታል። እዚህ ላይ ነው እንግዲህ ከፍተኛ ጥንቃቄ የሚያስፈልገው። የእስካሁኖቹ ከሞላ ጎደል አስተማማኝ ናቸው። ቁርአን በቁርአን ቢፈሰር ምንም ችግር የለህም። ቁርአን በሐዲስ ሲፈሰር ነቢዩ ናቸው የፈሰሩት። ቁርአን በሰሓቢ ቃል፣ ቁርአን በታቢዕዮችም ቢሆን እነዚህ ትላልቅ ሰዎች ናቸው። አሁን ግን ትንሽ ወገብን ተጠቅ አድርጎ መማር ያስፈልጋል። አሁን ይህ የምናነሳው ርዕስ በመሬት ላይ እየተንቀሳቀሰ ያለው እሱ ነው። ማንም ዝም ብሎ ፌስቡክን ከፍቶ የቁርአን ተፍሲር ብሎ ይለቅልሃል፣ ይሸቀሽቅልሃል ጭንቅላት ላይ የሆነውንም ያልሆነውንም። ዑለማዎቹ የቁርአንን መንገድ፣ የሐዲስን መንገድ፣ የሰሓባዎችን፣ የታቢዕዮችን መንገድ በመከተል የቀሩትን ከነዚህ ከአራቱ ክፍሎች ውስጥ ያልተፈሰሩትን ለመፈሰር የሞከሩ ብዙ ዑለማዎች አሉ። ከቁርአን ካገኙ ራሳቸውን ምንም አያለፉም። ከሐዲስ ካገኙት ተፍሲሩንም አይለፉም። ከሰሓባም ከታቢዕም። ከዚያ ካልተገኘ ግን የግድ የሚቀጥለው ተማሪ ስለሚጠይቃቸው፣ እስራቸው የሚቀመጠው ሰው ምን ማለት ነው ስለሚላቸው፣ ከአራቱ ቦታ ካላገኙት፣ ከአራቱ ቦታ የተረዱት ነገር ከሌለ የራሳቸውን ጥረት ማድረግ ይጀምራሉ። በዚህ መልኩ የተፈሰሩት ተፍሲሮች በጣም ብዙ ቢሆኑም ከነዚህ መካከል አንደኛው ሙሐመድ ብኑ ጀሪር አጠበሪ የሚባለው ታላቁ ዓሊም፣ የሙፈሲሮቹ አባት እየተባለ የሚነገረው፣ ተፍሲሩን ከሱረቱል ፋቲሓ ወይም ከቢስሚላህ ራሕማን ራሒም ጀምሮ ኢላ ሚነል ጅነቲ ወናስ ድረስ የቻለውን ያህል ቁርአንን በቁርአን፣ ቁርአንን በሐዲስ፣ ቁርአንን ቢአቅዋሊ ሰሓባ፣ ቢአቅዋሊ ታቢዒን እያደረገ የራሱንም ተፍሲር እየጨመረበት ሞክሯል። ከዚያም በገዊ የሚባለው ተፍሲር እብኑ ጀሪር ፈስሮ ከዚያ በኋላ ማንም አልፈሰርም እስከ በገዊ ማለት አይደለም። እንዲያው ምን መርጥላችሁ እንደ መነሻ የምታረጓቸው እነሱን ነው ለማለት ነው እንጂ መዓት ነው ያለው። ወደፊት እያንዳንዳቸው ታሪካቸው፣ መቼ ተወለዱ፣ መቼ ተነሱ፣ ታሪካቸውን የምናያቸው ይሆናል። በገዊ የሚባለው ዓሊም፣ ከዚያ ደግሞ ቁርጡቢ የሚባል ዓሊም፣ ኢብኑ ጀሪር ጠበሪ፣ በገዊ፣ ቁርጡቢ፣ ኢብኑ አቢ ሐቲም፣ እብኑ ከሲር፣ ስዩጢ፣ ሸውካኒ የሚባሉ እነዚህ ሰባት ኪታቦች በዋነኝነት ይያዛሉ። እንግዲህ የተፍሲር ምሁራን ምን ምን ተጠቅመው እንደሚሄዱ፣ ካገኙ ተፍሲር ሲጽፉ ቁርአን በቁርአን ተፈስሮ ካገኙ እሱን ብቻ እንደሚጽፉ ወይም ከሱ ተጨማሪ ሐዲስም ካለው እንጂ የራሳቸውን ጭንቀት እንደማይይዙ፣ ከዚያ ከሁሉም ከአራቱም መንገድ ካጡ ወደዚህ የሚሄዱ መሆኑን እናያለን። በዋነኝነት የተፍሲር መጽሐፍቶች አሁን ያነሳናቸው ኢብኑ ጀሪር ጠበሪ ስሙ ጃሚዑል በያን ይባላል ስሙ። የእብኑ ከሲር ደግሞ ተፍሲሩ ልቁርአን ልዓዚም ይባላል። መዓሊሙ ተንዚል ይባላል። ዱር ልመንሱር፣ አልጃሚዕ ሊአሕካም ልቁርአን፣ ፈትሑ ልቀዲር ይባላሉ። እነዚህን ዝርዝር ልናያቸው ስለሆነ በደንብ እንከታተል።
የመጀመሪያው ሰው የሙፈሲሮች አባት ያልናቸው ሰው ሼኹል ሙፈሲሪን አቡል ሙፈሲሪን አቡ ጃዕፈር ይባላሉ። ሙሐመድ ብኑ ጀሪር አጠበሪ ነው ይባላል። ይህ ሰው የሞቱበት 310 ላይ ነው። 310 ሂጅሪያ ላይ ነው። ድሮ ናቸው አይደል? የድሮ ሰው ናቸው። የሚገርማችሁ እስካሁን ድረስ እሱን ተፍሲር የሚያስንቅ ኪታብ አልመጣም። ለም የትሩክ ልአዋኢል ሊልአዋኺሪ ሸይአ የምንለው ከዚህ በመነሳት ነው። የቀድሞ ሰዎች ለኋላ ለምንመጣ ሰዎች ምንም ነገር አልተውልንም። ኢብኑ ጀሪር አጠበሪ በሁለተኛው ሂጅሪያ 60 ምናምን አካባቢ ላይ እንኳን ቢነሳ እድሜው ምን ያህል ገና ሶሓባዎች አጠገብ ታቢዎች አጠገብ እንደነበረ ተመልከተው። ይህ ሰው የሚገርመው በጣም ተፍሲርን ከኸደሙ ሰዎች አንዱ እሱ ነው። ይህ ሰውዬ የትኛውንም አያ ያነሳና ወይም 3 4 አያቶችን አንድ ላይ ይጠቅስና ከዚያ በኋላ በዚህ ጉዳይ ላይ ከነቢዩ የተወራ ሐዲሶችን ይነግረናል። ከሶሓባዎች የተወራ ካለ ይነግረናል። ከታቢዕዮች የተወራ፣ ከታቢዑ ታቢዒንም እስከሱ ድረስ ያሉትን ሰዎች በዚያ ጉዳይ ላይ ያሉት ነገር ካለ ይነግረናል። ይህንን ተፍሲር በተመለከተ ብዙ ሰዎች ብዙ ተናግረውለታል። ኢብኑ ተይሚያ በእጃችን በሰው እጆች ላይ ካሉ ተፍሲሮች መካከል የተሻለው ኢብኑ ጀሪር አጠበሪ የፈሰረው ተፍሲር ነው ይላል ኢብኑ ተይሚያ። እኛ በደረሰን መሰረት እኛ እጅ ላይ ካሉት የእሱ ነው። ለምን እሱ በሰነድ ሰንሰለቱን ጠቅሶ እገሌ እንዲህ አለኝ፣ እገሌን እንዲህ አለው፣ እገሌ እንዲህ አለው ብሎ አኒ ነቢይ ሰለላሁ ዐለይሂ ወሰለም፣ እገሌ በዘገበው መሰረት ከገሌ ከገሌ ብሎ ከአቡበክር፣ ከገሌ ከገሌ ብሎ ከዑመር እያለ ይህንን ሁሉ 30ውን ጁዝ ቁርአን የፈሰረልን ዋና የተፍሲር አባት እሱ ነው ይላል። እሱ ላይ የሚገርመው ቢድዓ አንዲት ነገርም አላገኘሁበትም ይላል ኢብኑ ተይሚያ። ቢድዓ ነገር የለም። መከራው ተፍሲር ላይ አንዳንድ ሰዎች ምለው እፍስ አድርገው ከጭቃው ይቀቡታል። እዚያ ተፍሲሩ የማይችለውን ያሳቅፉታል። አንተ የቁርአን ተፍሲር ውስጥ ነው ያገኘሁት ብለህ ያንን ይዘህ ስታሸበሽብ ሌሎች ይመጡና እንዴ ከየት አባህ አገኘኸው ብለው ሙልጭ አድርገው ያጣጥሉብሃል። ይህ ታላቅ ተፍሲር ይህን ያህል ሲጽፍ እንኳን ቢድዓ አይደለም እንዲሁ በውሸት የሚጠረጠሩ ሰዎች እንኳን ዘገባ ውስጥ አላስገባም። አያችሁ ጥንቃቄውን ኢብኑ ጀሪር በዚህ ነው። ግን በኋላ የመጡት ሰዎች፣ ከእብኑ ተይሚያ በኋላ የመጡ ሰዎች መቼስ አናቂዱ በሲር አይደል፣ ሰው ለርምት ወደኋላ አያንስም እኮ፣ ለርምት ለማነወር ምን አለው ግመል አይቶ እንዲህ ነበር እንደ መፈጠር የነበረባት፣ ይሄ ላይ እንደዚህ ጉብ ብሎ፣ ይሄ ላይ ጎንበስ ብሎ፣ ይሄ ላይ ረዝሞ፣ ይሄ ላይ አጥሮ የሚል ሰው አይታችሁ አታውቁም? ግን ግመልን እንኳን ፍጠራት አይደለም ሳላት ቢባል እኮ አይችልም። ግመልን ሩህ ሰጥቶ ማስከድ አይደለም። ስለዚህ ይህንንም ሸህ አንዳንዶቹ እንዲያው አንዳንድ እስራኤላውያንን ቂሷዎች አምነው የሆኑ ሰዎችን አምነው ተቀብለው አስገብተዋል። በኋላ ሲጣሩ ቂሷዎቹ ከእስራኤላውያን ጋር የተያያዙ ናቸው እንጂ እነዚህ ከቁርአን ጋር ብዙም የማይሄዱ ናቸው የተባሉ አንዳንድ ነገሮች አሉ በሚል አንዳንድ መሻይኾች ነካክተውታል። እኔ እዚያ ውስጥ መች እንደርሳለን? እቂሷው ውስጥ መች እንደርሳለን? ኢብኑ ተይሚያ እንዳለው የተሻለ ተፍሲር ከዚህ ሰው ተፍሲር የተሻለ ምንም አላየሁም። እሺ ለእናንተ የቤት ስራ የምሰጣችሁ እኔ አውቄ ነው የሞቱበትን ቀን እየተናገርኩም አልፈው። ኢብኑ ጀሪር ጠበሪ መቼ ነው የተወለዱት? በስንት ዕድሜያቸው ነው ይሄን ያገኙት? ይሄንን እድል ያገኙት? የሞቱበትን ተናግሬያለሁ። ከዚያ በፊት እንግዲህ ብትፈልጉ 40 ዓመት ስጧቸው፣ 50 ዓመት ፈልጉና አገኙት። ወሊደ እብኑ ጀሪር የሚል ፈልጉ፣ ራሳችሁንም አንቀሳቅሱ፣ ዝም ብሎ አይሆንምና። እብኑ ጀሪር የነበሩበት ክፍለ ዘመን በሂጅሪያ ስንተኛው ክፍለ ዘመን ይባላል? እሳቸው የስንተኛው ክፍለ ዘመን ዓሊም ብለን ነው የምንጽፋቸው? እሳቸውን ብንጽፍ ማስታወሻችሁ ላይ ያዙ። ጥያቄ ሊነሳ ስለሚችል አይታወቅም። ተፍሲሩ ልቁርአን አልዓዚም በመባል የሚታወቀው የታላቁ ሼኽ ዒማዱዲን አቢልፊዳ ኢስማዒል ብን ዑመር ብን ከቲር የሚባለው ታላቅ ዓሊም ኪታብ ነው። በሁለተኛ ደረጃ አሁን ለሁለተኛ የመጣ ለሶስተኛ ጊዜ የደረሰ ማለት አይደለም። ለኡማው አገልግሎት በመስጠት ወይም አስተማማኝን ሰነዶች በመጥቀስ የታወቀው ታላቁ ሼኽ። ይህም ሼኽ የሞተበትን ጊዜ እነግራችኋለሁ። የሞቱት 774 ላይ ነው። አያችሁ ርቀታቸው ከእብኑ ጀሪር ጋር 774 ላይ። ይሄ ተፍሲር በጣም የሚገርም ተፍሲር ነው። እዚህ መካከል ስንቶቹ ተወናብደው ስንቶቹ ቢድዓ ለቢድዓ ዋዥቀው ምናምን የተበለሻሸውን አጣርቶ እንደገና ወደ እነ እብኑ ጀሪር መንገድ የመለሰ ሰው ነው። አብዛኛው የፈሰረው ከቁርአን ወይ ከሐዲስ ወይ ከሰሓባ ወይ ከታቢዕ ባገኘው አባባል ነው። ቀጥሎ ከእብኑ ጀሪር ጠበሪ በደረጃ እሱ ነው የሚመጣው። ሰለፎች ተፍሲራቸውን በትክክል ከፈሰሩበት መንገድ አንዱ የእብኑ ጀሪር ጠበሪ ተፍሲር፣ በሁለተኛ የእብኑ ከሲር ተፍሲር ነው የምንለው። ከሌሎች ለየት የሚያደርገው ሐታ ከእብኑ ጀሪር ተፍሲር ከጦበሪ የሚለየው የእስራኤልያቶችን ቂሷዎች ይጠቁማል። ቢያወሳቸው እንኳን እኒህ እንዲህ የሚባል ቂሷ እዚህ ላይ ይወራል፣ ግን ይሄ ታሪክ እስራኤሊ ነው ተብሎም ይነገራል። ትንሽ ተጠንቀቁ ብለዋል። እብኑ ከሲር ላይ ብዙ ሙላሐዛ ብዙ እርምት ያደረጉ ሰዎች የሉም። ቢሆንም ግን ሙሉ በሙሉ ንጹህ ነው ማለት አይቻልም። እንደዚሁ አንዳንድ ነገር ሊያመልጠው ይችላል የሰው ስራ ስለሆነ። ግን በጠቅላላ ከሐስከበ የሚሰጠው ተፍሲር ላይ የተሻለ ምርጥ አቋም ያለው ሐታ ከእብኑ ጀሪር በተሻለ መልኩ የእብኑ ከሲር ነው ይባላል። ይሄ ታላቅ ዓሊም የነበረበት ክፍለ ዘመን ስምንተኛው ክፍለ ዘመን ነው። እብኑ ከሲር በጣም አሉ ከሚባሉ ዓሊሞች በጊዜው ከነበረው አንዱ ነው። ደግሞ ሸኾቹ በጣም አዋቂ የሚባሉ አንዳንዶቹ እንዲያውም ኢማም የመዝሀብ መሪ ናቸው የሚባል የተቻሉ ናቸው። አልሓፊዝ እብኑ ከሲር ረሕመቱላሂ ዓለይህ ከሌሎቹ ለየት የሚያደርጋቸው አንዱ አያዎችን የቁርአን አያዎችን በየእንትናቸው ተመሳሳይ አንቀጾች ይቆራርጣሉ። ለምሳሌ ከ1 እስከ 2 ለብቻቸው፣ ለምሳሌ ሱረቱል በቀራን ብናይ አሊፍ ላም ሚም ብሎ ከ1 እስከ 5ኛው ድረስ መልእክታቸው ከሙእሚኖች ባህሪ ጋር የተያያዘ ነው። እነዚህን ለብቻ ነው የሚሰጣቸው የሚፈስራቸው። እነዚህን ከጨረሰ በኋላ ደግሞ ሁለቱ የካፊሮቹ የካፊሮቹን ብቻ ነው የሚያወራው ከሙናፊቆች ከመግባቱ በፊት እነሱን ለብቻ ነው የሚፈታቸው። በተቻለው ያህል ተመሳሳይ ነገሮችን አንድ ላይ አጠቃሎ ለማብራራት መሞከሩ ነው። ሌላው እብኑ ጀሪር ያልነቃባቸውን የእስራኤላውያን ቂሷና ታሪክ ስህተት የሆኑትን ቢዘግባቸው እንኳን እንዲህ ብሎ የተዘገበው ዘገባ ከማስረጃ አኳያ ቦታ የለውም በሚል ያረግፋቸዋል ማለት ነው። የእብኑ ጀሪርን ሙላሐዛ እንዳየን የእብኑ ከሲርን ሙላሐዛ ስናይ ማን ላይ ነው እንትን ያለው በጣም ድክመት ያለው? ለተማሪዎች ማንን ቢይዙ ነው የሚሻላቸው? በተለይ ይሄ ደዒፍ ነው ይሄ ሰሒህ ነው ማለት የማይችሉ ሰዎች ከሁለቱ ኪታቦች ማንን መነሻ ቢያደርጉ ነው? እብኑ ጀሪርን ቢያነቡ ነው የምትመክሩት የሚመከረው ወይስ እብኑ ከሲርን ነው? ሁለቱንም አይተናል። እንደ እብኑ ጀሪር እብኑ ከሲር መቼ ነበር የተወለዱት? ኢብኑ ከሲር ማለት ምን ማለት ነው?
የብዙ ልጅ ማለት ምን ማለት ነው? እንግዲያውስ ከሲር የሚለው ለብዙ ቁጥር ለማለትም እንደሚያገለግል ሁሉ የሰውም ስም ሆኖ መምጣት የሚችል መሆኑን ለማወቅ ያስፈልጋል ማለት ነው። ሶስተኛው መጽሐፍ በዋነኝነት ከሚነሱ መጽሐፎች መዓሊሙ ተንዚል በሚባል የሚታወቀው መጽሐፍ የበገዊ መጽሐፍ ነው። አልሑሰይን ብን መስዑድ ብን ሙሐመድ አልማዕሩፍ ቢልፈራ አልበገዊ የሚባል ይታወቃል። ይሄ ሰውዬ የሚሞቱት 516 ነው፣ ከእብኑ ከሲር በፊት ማለት ነው። ቢሆንም ግን በደረጃ ከእብኑ ከሲር ኋላ ነው የሚያስቀምጡት የተፍሲር ምሁራኖች። እብኑ ተይሚያ ይህን ሰው እንዴት ያውታል ተብለው ተጠይቀው፣ እንዲያውም ጥያቄው ዘመኽሸሪ የሚባል የሙዕተዚላ ሸኽ ነበር፣ እሱ ይሻላል ወይም ቁርጡቢ ይሻላል ወይም በገዊ ይሻላል ብለው ጠየቋቸው። ሶስቶቹም ተፍሲሮች ከቢድዓ ነፃ በመሆን ደዒፍ ነገሮችን ባለማውሳት በገዊ ይሻላል። ግን ሰዕለቢ ከሚባለው ታላቅ ሸኽ ተፍሲር ያሳጠረው በመሆኑ ያኛው ደባልቋቸው የነበሩትን የቢድዓና ያልሆኑ ሐዲሶች የውሸት ሐዲሶችን ጥሎ ብዙ ነገሮችንም አስተካክሎ ያመጣው በመሆኑ በገዊ የተሻለ ነው። እንግዲህ ከሻፍ ከሚባለው ከዘመኽሸሪ ኪታብ፣ ቁርጡቢ ከሚባለው ተፍሲርና ከነዚህ የተሻለ ሆኖ መገኘቱ ኢብኑ ከሲር እንደሚለው በጣም አስተማማኝነት ያለው ነው ይላል። በሌላ በኩል እብኑ እንትን በገዊ ወይም መዓሊሙ ተንዚል ራሱን ችሎ የተጻፈ ሳይሆን ከሌላ መጽሐፍ የታጠረ ነው። የተፍሲር ተዕለቢ ብዙ ኹራፋት፣ የማይረባ ነገር፣ መጥፎ ነገሮች፣ ውሸትና ቢድዓዎች የተደባለቁበትን ኪታብ አሳጥሮ ጥሩ ጥሩውን ነገር መርጦ የወሰደው በመሆኑ ነው የሚበልጠው። በአራተኛ ደረጃ አልጃሚዕ ሊአሕካም ልቁርአን የሚባለው የቁርጡቢ ተፍሲር ነው። ይሄ ሰውም 671ኛ ላይ ነው የሞቱት። 671ኛ ነው የሞቱት። ቁርጡቢ ከሌሎቹ ተፍሲሮች ለየት የሚያደርገው የመዝሃብ ፊቅህ ላይ የፊቅህ መሪ ላይ ለማንኛውም ተዓሱብ አያደርግም። እርግጥ ማሊኪ ነው እሱ፣ ቢሆንም የሸኾች ሐሳብ ነው ይሄ በሚል ወገናዊ ሆኖ አይሟገትላቸውም። አንዳንድ ጊዜ እንደውም የኢማሙ ማሊክን ሐሳብም ያነሳና የሌሎችን ሐሳብ ያመጣና የኢማሙ ማሊክ ሐሳብ እዚህ ላይ ደካማ ነው ብሎ ማስረጃ የደገፈውን ደግፎ ሲሄድ ይታያል። ቁርጡቢ የፊቂህ ነገር ስለሚያነሳ፣ አሕካሞቹን ህግጋቶቹን ስለሚያወሳ ከሌሎቹ የቁርአን ተፍሲሮች የተለየ የሚያደርገው ይሄ ነው። ቁል ሁወ ላሁ አሐድን ያስተምረንና ከዚህ ምዕራፍ ይሄ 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 ይሄን ነገር እንማራለን ይለናል። ሌሎቹ እንደዚህ ያለ ነገር ብዙም አላስተማሩም። ልክ አካሄዱ እንደ እብኑ ከሲር አካሄድ ነው። ምንድን ነው የሚያደርገው? የሆኑ አንቀጾችን ይከፍልና ከዚህ እስከዚህ መነሻው ከዚህ እስከዚህ ነው ይልና እነዚያን አያዎች የቃላቸውን ፍች ከፈታ በኋላ ከነዚህ አንቀጾች የምንማረው አንድ፣ ሁለት፣ ሶስት እያለ እስከ መጨረሻው አገኘሁት እስከሚለው ድረስ ይቀጥላል። ሰበብ ኑዙሎችንም ያነሳል። ሌሎችንም የቋንቋ ክብደት አላቸው ብሎ ለተራ ህዝቦች አይገቡም የሚሉ ነገሮችን በሙሉ ያነሳል። ይሄ ሰው እንግዲህ የተፍሲር ቁርጡቢንና የጦበሪን የበገዊይን የእብኑ ከሲርን እያንዳንዳቸው አይተህ እስቲ የእያንዳንዳቸውን ልዩነት ለማውሳት ሞክር። መስመር አስቀምጡ። ቁርጡቢ ወይም ጦበሪ በሉ መጀመሪያ፣ ከሱ ላይ ፊት ለፊቱ የሚለይበትን አንድ፣ ሁለት፣ ሶስት ብላችሁ ከዚያ እብኑ ከሲር ወላ ቁርጡቢ በእድሜያቸውም ልታደርጉ ትችላላችሁ። በእድሜያቸው ከማን እንጀምራለን? ከጦበሪ፣ ከዚያ ደግሞ በገዊ፣ ከዚያ ቀጥለን ቁርጡቢ፣ ከዚያ እብኑ ከሲር። እያንዳንዳቸው ፊት ለፊታቸው ለማስቀመጥ እስቲ እንሞክር። እርግጠኛ ነኝ እነዚህን ስትሰሩ ጥሩ ትምህርት ታገኛላችሁ ብዬ አስባለሁ። ሌላው ዱሩል መንሱር የሚባለው ነው። ዱሩል መንሱር የሚለውን ነገር በሌላ ጊዜ የምናየው ይሆናል። እነዚህ አራቱን መጽሐፍቶች አንዳንዳቸውን ደካማ ጎን አላቸው ያልናቸውን ራሱ ዙረን እኔና እብኑ ጀሪርን የሚቀራን ሰው፣ የእብኑ ጀሪር ኪታብን የሚቀራ ሰው ሊጠነቀቀው የሚገባው ምንድን ነው? እብኑ ከሲርን የሚቀራ ሰው ደግሞ ምን ሊጠነቀቅ ይገባዋል የሚለውን ነገር አብረን እያየን እንሂድ ኢንሻአላህ። ሌላ እንደው ተፍሲር ትምህርት ላይ በአማርኛ ተፍሲርስ የማንን ነው የምታነቡት? አማርኛ ተፍሲሮች የወጡ ተፍሲሮች አሉ። ተቆራርጠውም ቢሆን አንድ ላይም ታትመውም ቢሆን የትኛው? በኦሮምኛ የምትከታተሉ ካላችሁም የኦሮምኛው ተፍሲር ላይ፣ በተለይ በእንግሊዘኛውስ በእንግሊዘኛ የተፈሰሩ ተፍሲሮች አሉ። የትኛውን ነው የምታዩት? የትኛው ቢሆን ትመርጣላችሁ? እስቲ ደካማና ጠንካራውን ለመለየት እድሉ ነው። እነ እብኑ ጀሪር እና እነ እብኑ ከሲርን እያረምነ ከዚህ ይሄ ይሻላል ማለት ከቻልነ የእንግሊዘኛውና የአማርኛውማ የበለጠ ልንል ይገባናል ማለት ነው። ጀዛኩሙላህ ኸይር። የዛሬው ትምህርት እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።